ገበያ ቱዴይ ቤተሰቦች፣ ዛሬ ደግሞ የምግብ ቅምሻ ፕሮግራማችንን ሰባ ደረጃ ሆቴል አድርገናል። ሰባ ደረጃ ሆቴል ምሳ ልንበላ ነው የመጣነው። ምን አይነት ምሳ እንደምንበላ surprise ነው የምናደርጋችሁ። ገብተን ምን አይነት ምግብ እንደምንበላ አብራችሁ የምታይ ይሆናል። አብራችሁን ቆዩ። እንግዲህ ሰባ ደረጃችን መተናል። አረፍ በይ። ከማዘዛችን በፊት እኔ ዞር ዞር ብዬ ልምጣ። እስከዛ ተጫወቺ። እንዳያችሁት ሳንድራን አስቀምጬ ወደዚህ ገብቻለሁ፣ ኩሽና ገብቻለሁ። እያንዳንዱ fresh ነው የሚሰራው ሁሉ ነገር። እሱን ለማየት በደንብ ላሳያችሁ ውስጥ ገብቻለሁ። ለእኔ ብቻ ነው ግን የተፈቀደው። እንግዲህ እናያለን። አብራችሁን እንዴት ነህ?
ሰላም።
ሰላም ነህ?
እንኳን ደህና መጣችሁ።
እንኳን ደህና ቆየን። ራስን አስታውቀን።
እሺ፣ ሼፍ ተሻለ ጸጋዬ እባላለሁ። በሰባ ደረጃ ዋና ሼፍ ነኝ። ሰባ ደረጃ የሚገኘው ጃክሮስ አደባባይ ወደ የረር የሚያስኬደው አስፋልት ላይ ነው የሚገኘው እና ዛሬ የምናሳያችሁ በየአይነትና ሽሮ ይኖራል ማለት ነው። የቤታችን በየአይነት ይህን ይመስላል። Fresh ናቸው።
ያምራል፣ በጣም ያምራል ሲታይ። እንግዲህ ለመብላት ጓግቻለሁ እኔ። እዚህ ነው የሚሰሩት። እንዴት ነው ያለውን ነገር?
Fresh ነው፣ ሁሉም ነገር እዚሁ ነው የሚዘጋጀው። Even spicy ው ቅመማ ቅመሞች እና even እንጀራ ትኩስ እንጀራ ነው እዚህ ነው የሚጋገረው።
ትኩስ እንጀራ እኮ ሽታው ራሱ እኔ አልቻልኩም።
እንጀራው እዚህ ነው የሚጋገረው። ሁሉም ነገር እኛ ጋር ነው የሚዘጋጀው። ስለዚህ ለጤናም በጣም ጥሩ ነው ማለት ነው።
ስለዚህ ይሄኛው አሁን በየአይነት ነው።
አዎ፣ ለበየአይነት ነው።
ለበየአይነት የተዘጋጀ ነው ማለት ነው። እኛም በየአይነትና ሽሯችንም እንበላለን። ግን የቤቱ special ምን ምንድን ናቸው? ሰው በጣም ብዙ ጊዜ የሚጠቀማቸው የትኞቹ ናቸው?
የተለያየ አይነት ምግቦች አሉን። ከቁርስ ጀምሮ ብንጀምር አሁን ከ20 በላይ ቁርሶች አሉ፣ የቁርስ አይነቶች። እንዲሁም ደግሞ ለምሳ የሚሆኑ የተለያዩ አይነት ምግቦች አሉን። ከ50 በላይ የሚሆኑ ምግቦች አሉን ማለት ነው አጠቃላይ። እና ምሳ ላይ ደግሞ ከ3 እስከ 4 ሰው የሚበቃ ያህል እንደዚህ እንደ combo ነገር እንደሱ አይነት እንደ ሜታ ከረሜላ የሚባል አለ። የፍስክ ነው እሱ። ያው የልጅነትም ሜታ ከረሜላ ለማስታወስም እሱም በዛው ለማስታወስም ነው እና እንደ ከረሜላውም ጣፋጭ ነው ምግቡ። ሌላ ደግሞ ቁርስ ላይ የደስታ ከረሜላ የሚባል አለ። እሱም እንደ የ combo ነገር ነው። እሱም
ለብዙ ሰው የሚሆን ማለት ነው።
ቂንጬ አለው፣ ጨጨብሳ፣ እንቁላል ፍርፍር እና ስጋ ፍርፍር አለው። የተለያዩ አይነቶች አንድ ላይ ሆነው ለሰው አንድ ላይ ለመብላት ጥሩ ሆኖ ይዘጋጃል ማለት ነው።
እንዴት ነው ተወዳጁ ሆኗል? አሁን ከቤቱ በጣም የሚወደደው የትኛው ነው ያልከው? ከረሜላ?
ሁሉም ተወዳጅ ናቸው። አዎ፣ ሁሉም ተለምደዋል። እንዲሁም የተለያዩ አይነት ምግቦችም አሉ። ከነሱ ውጭም እንዲሁም በግልም ለብቻ መብላት የሚፈልግ ሰውም ካለ Even ዶሮ ወጥም አለን።
ለብቻም ተቀንሶ
አሁን ሜታ ከረሜላ የምለው ላይ እሱ ላይ አሁን አንድ ዶሮ አለው። እንዲሁም ደግሞ የተለያዩ አይነት ጥብሶች እና ጎመን በስጋ አለው። እንዲሁም የመሳሰሉ ለሶስት ሰው የሚሆን አንድ ላይ ይቀርባል ማለት ነው።
ቤተሰብ ያሰባስባል ራሱ ምግቡ ራሱ።
እንዲሁም ተጨማሪ የ European ምግቦች አሉ። እነዚህ የሀበሻ ምግቦች ናቸው አሁን የጠራሁልሽ። የውጭ ምግቦችም አሉ። ፒዛም አለን፣ በርገር፣ እንዲሁም ላዛኛ የመሳሰሉ የፓስታ ዘሮች።
በሁሉም አለ ማለት ነው። ምንም
አሳም አለን፣ Nile perch የሚባል አሳ።
ምንም መተን የምናውጠው የለም ማለት ነው።
የለም። አዎ፣ ለሁሉም እንደሚሆን ተደርጎ ነው የተዘጋጀው። እንዲሁም ሆቴላችን ባርና ሬስቶራንት አለው፣ ክፍሎች አሉ። So እንደዚህ አይነት አገልግሎቶች እንሰጣለን ማለት ነው። አሁን አንድ በየአይነት አለን። እሷን order ሯን አንድ ላይ እናወጣለን።
እሺ፣ እንግዲህ እኔ እዚህ ቆሜ እያወጣችሁ
አዎ፣ ይደርሳል። እናንተም እናንተም ይደርሳል።
በሽታ አልቻልኩም። ቅመማ ቅመሞቹ እዚህ ነው የሚዘጋጁት ወይስ እንዴት ነው?
አዎ፣ እዚህ ነው የሚዘጋጁት። ሁሉም fresh ነገር አዎ፣ እዚሁ ራሳችንን የምናዘጋጀው።
ቤት የሚዘጋጅ ነው እንዳለ? እዚሁ ነው የሚዘጋጀው። እንጀራም እያየሁ ነው። እዚሁ ነው የሚጋገረው።
እንጀራም ያው ትኩስ እንጀራ እየተጋገረ
ትኩስማ ሽታውን ይሄ
አሁን አሳሳቢው እንደውም ቅመማ ቅመምና እንጀራ ሆኗል።
አዎ፣ ብዙ ሰው ለጤና የሚቸገረው አዎ።
ለጤና አስቸጋሪ ሆኗል እና አሁን አንድ በየአይነት እናወጣለን።
እሺ።
ስንጨልፍ በዚህ መልኩ
ላስጠጋለህ፣ ሊያዝልህ። ዛሬ ሼፍ ሆኛለሁ።
እሺ፣ ደስ ይለኛል።
ሼፍ ለማለት ከብደኛል።
ደስ ይለኛል። አመሰግናለሁ ለትብብርሽ።
ችግር የለም።
እየጎመጃችሁ ነው እንግዲህ ሲወጣ እያያችሁ እስከምንበላ ድረስ ሲወጣ።
ያ እንግዲህ የተለያዩ አይነት variety ዎች ናቸው ያሉት።
ምስር፣ ሽሮ፣ ቲማቲም አድርገናል እስካሁን።
ምስር፣ ሽሮ አለ፣ ቲማቲም ቁርጥ አለ፣ እንዲሁም አትክልት አለ እዚህ ጋር ካሮት እና ፎሶሊያ።
ፎሶሊያ በካሮት።
I think ሙያ ላይ ጎበዝ ነሽ መሰለኝ።
ቶሎ ቶሎ ተናገር። ምንም አይደለም። እስቲ
ጥሩ ላይ ነሽ መሰለኝ። እዚህ ጋር ሽምብራ አሳ አለ።
ሽምብራ አለ። ብዙ ጊዜ በየአይነት ላይ ሽምብራ አይገኝም። እንግዲህ እዚህ ሁሉም አለ።
ትንሽ ለመስራትም ስለሚያስቸግራቸው።
ቀይ ስርም አለን።
ቀይ ስር አለ።
እኔ እያስተዋወቅኩ ነው እንግዲህ ሙያሽ ስለተባልኩ አንዴ።
አይ ጥሩ ላይ ነሽ። እዚህ ጋር ጥቅል ጎመን አለ።
ጎመን አለን።
እነዚህ እንግዲህ ለጤና ተስማሚ ሆነው ነው የተሰሩት ሁሉ። እንዲሁም የሀበሻ ጎመን አለ።
የሀበሻ ጎመን።
ይቅርታ እንግዲህ
ኧረ እንዴ ስራውን እየሰራ ነው ስራ።
ዛሬ
ድንችም አለን።
እዚህ ጋር ድፍን ምስር።
ድፍን ምስር። ሰው የማይፈልገው ካለ ማስወጣት ይቻላል ማለት ነው።
ማውጣት ይችላል።
ከዚህ ውስጥ
ለዛ ነው እቃዎቹ pick ማድረግ ይችላል።
እንደዚቹ እንዳለች ትመለሳለች ማለት ነው።
የማይፈልግ ከሆነ አተር አልጫ ነው ይሄ። ከዛ ስንግ አለ።
እንግዲህ እሺ፣ ሱፍ ፍትፍትም ብዙ ጊዜ አይገኝም። ለብቻ ነው እንደውም ሰው የሚያዘው ይመስለኛል በየአይነት ላይ።
ለብቻ
እዚህ እንግዲህ ከሁሉም አይነት ብፌ ማለት ነው።
ያው ብፌ ማለት ነው።
መለስተኛ ብፌ።
Even ብፌም እንሰራለን በትዕዛዝ። ከዛ ደግሞ አገልግሎች አሉ። የፍስክና የጾም አገልግልም አለን በትዕዛዝ ለ20 ሰው የሚያክል፣ ለ20 ሰው የሚሆን።
ለሀያ ሰው የሚሆን ማለት ነው።
አሁን ለምሳሌ የተለያዩ አይነት ድግሶች ሲኖሩ እንደዚህ እንታዘዛለን እና እንሰራለን እንደሱ አይነት ስራዎች። Even ተጨማሪ ደግሞ ብፌም እንሰራለን። So ይህን ይመስላል በየአይነቱ።
በጣም ነው የሚያምረው። ስንት ናት አሁን ይሄኛው ስንት ነው?
ዋጋው ተመጣጣኝ ነው። ያው እስከ 180።
በየአይነት ለሚበሉ ሰዎች አድርሰናል። እንግዲህ እኛ እስከሚደርሰን ድረስ ያው አድርሰናል። ሰርተን አድርሰናል ምግባችን እኛን ቆይ እንሰራለን።
በዚህ መንገድ በዚህ መልኩ ነው የሚወጣው እንግዲህ ምግብ ስንታዘዝ። እንዲሁም ደግሞ በግል አሁን ለምሳሌ የተለያዩ አይነት የውጭ ምግቦች አሉ ብዬሽ የለ ቅድም፣ Nile perch የሚባል አሳ አለን። እሱ በ grill ም በጉላሽም እንዲሁም በኮተሌትም እንሰራዋለን እና እንዲሁም ዶሮ አለን፣ የዶሮ አሮስቶም አለን፣ ላዛኛም አለን፣ የመሳሰሉ የውጭ ምግቦች አሉን ማለት ነው። ከቁርስ በጣም ተወዳጅ ምግቦች እንደ ፈጢራ አይነት አለ፣ እንዲሁም ደግሞ ጨጨብሳ፣ እንዲሁም ቂንጬ የመሳሰሉ ምግቦች አሉ።
ከረሜላም አለ ነው።
አዎ፣ ደስታ ከረሜላ እሱ በጣም አሪፍ ነው።
ደስታ ከረሜላም አለን ያረሳ ልጅነት ከረሜላው ስለጠፋ አሁን በምግቡ መጥቶልናል።
ተወዳጁ ምግባችን ነው እሱ ደስታ ከረሜላ።
ደስታ ከረሜላችንን እንበላለን ማለት ነው።
ደስታ ከረሜላው ያው እንዳልኩሽ የልጅነት ትዝታም ነው።
እሺ።
ጣፋጭ ነው እንደሱ እና የመሳሰሉ ጁስም አብሮ ይወጣል ከደስታው ከረሜላ ጋር ጁስ አለው እና slice ዳቦ ከ jam ጋር ምናምን ይወጣል ማለት ነው።
እሺ ለምሳስ ከሚሆኑት ውስጥ በጣም ተወዳጁ
ለምሳ ከሚሆኑት ዶሮ ወጡ ጥሩ ነው። ዶሮ ወጥም ይታዘዛል። እንዲሁም ደግሞ ያው የፍስክና የጾም I mean የፍስክ አገልግልና የፍስክ ማህበራዊ የሚባለው በየአይነትም አለ ማለት ነው።
የፍስክ ማለት ነው።
አዎ የፍስክ።
ስለዚህ እንግዲህ ለእኛ እናውጣና እኔ ስላልቻልኩ ከዚህ በላይ መጠበቅ።
ቁርስ ላይ ቡላ ገንፎም አለን።
ገንፎም አለ።
ገንፎ አለ። የቡላ ገንፎ ተወዳጅ ነው እሱ። እነዚህ አይነት ምግቦችን ይገኛሉ እኛ።
ስለዚህ እንግዲህ ለመብላት ስለቸኮልኩ ቶሎ ቶሎ እያልኩ ነው።
ያ እስካሁን በማየት ነበር።
በሽታ በትኩስ እንጀራ ሽታ
አሁን ደግሞ ሲቀመስ ሲያዩት ያማረ ሲበሉት ይጣፍጣል።
በመቅመስ ምንም ጥያቄ የለውም።
ምንድነው አሁን እየጨመርሽ ያለው?
ሽሮ።
ሽሮ እያረኩ ነው። ቅድም ነግረናችኋል ብዬ እኮ ነው። ምስርም እያረኩ ነው።
ምስር ነው ይሄ።
ምንም አልበላው የለም። እቺ ሴት
ቲማቲም።
ቲማቲም እያረግን ነው።
በደንብ።
ሽሮ ነው። አዎ አዘጋጅ ነው። ቃሪያ እንደው ቃሪያ አለ።
ከሁሉም እያደረኩ ነው። በማድረግ ብቻ ራሱ እንደጎመጃችሁ። እንጀራ ግን አላስነካውማ።
አወጣጥሽ ራሱ አንደኛ።
እውነት በቃ ሼፍነት ትቀጥያለሽ።
Wow። ይቻላል፣ መጨመርም ይቻላል።
የሚያንስ ካለ መጨመር እሺ።
አዎ መልካም ምሳ እንዲሆንላችሁ ነው የምመኝላችሁ እና ስለመጣችሁ በጣም ነው የምናመሰግነው።
እሺ።
ሌሎች ይህን ቪዲዮ የሚያዩ ሰዎች እየመጡ እኛ ጋር እንዲጠቀሙ
እንጋብዛለን።
እጋብዛለሁ ማለት ነው።
እሺ፣ በጣም እናመሰግናለን ለነበረን ቆይታ።
እኔም በጣም አመሰግናለሁ።
እሺ እንብላና እንግዲህ
እሺ።
ምግብ ይዤ የምመጣ አልመሰላትም። ላወራ ብዬ ነበር የመጣሁት። ምግባችንን ይዤ መጥቻለሁ። እኔ እዚሁ ልጀምረውላ ነው። በጣም ሲያዩትም ያምራል። ልበላ ነው እንግዲህ፣ ግን ሳንድራን ጥያት አልበላም። እንብላ አብረን።
ለምን 70 ደረጃ ተባለ?
ሳንድራ ይዤ መጥቻለሁ።
ይላል።
ምግባችንን ይዤ መጥቻለሁ።
መጣሽ? Welcome።
እኔ ግን የራበሽ ምናምን እስካሁን እንዴት ቆየሽ ትያለሽ ብዬ ነበር።
ቆያችሁ ነው? እንዴት ነበር?
ምግብ ስላላዘዝን ቆየሽ ምናምን ትያለሽ ብዬ ነበር።
ደስ ይላል። ሳይ
ይኸው ይዤ መጥቻለሁ። ልቤ ነው።
በልቻለሁ።
እኔ እስካሁን አንቺን ስጠብቅ ሳልበላ
እኔ እራሱ ጠበቅኩሽ። ምንድን ነው?
ይሄን ያህል ስላስጠበቅኩሽ።
ደስ ይላል።
እንብላ። በየአይነቱ ነው ይሄኛው።
እንዴት ነበር?
ሽሮ ይቀረናል። ሽሮአችን ይመጣል። ከዛ አዎ ሽሮ አለ።
በእውነት? Wow ደስ ይላል።
ሸክላ የቤቱ ሽሮ አለን።
ውስጥ ቀምሰሻል?
ምንም አልቀመስኩም። ለዛ እኮ ነው የጓጓሁት ልበላ።
እንዴት ነበር ታዲያ ቆይታሽ? ቆያችሁ?
አዎ ምግቡ ሽታው ምናምን በጣም ለመብላት
አቁላጨለጭኩ እኔ እራሱ።
ይዤ ብመጣ አልመሰለሽም ነበር መሰለኝ። ገና እንደዚህ ነው።
Surprise ነው ያደረግሽኝ። ቆንጆ ነው።
ቆንጆ ነው በጣም። ቆይና ጉርሶ ውስጥ ልልሽ።
እኔ ሰርች ነው ማጉርስ። ማልወደው ምግብ የለም። ባይዘው
ሁሉ
ምግብ ተብሎ የምጠላው የለም።
ምንም አንድ በጣም
ወይኔ ረሳሁት።
ስንግቢ ያው እኔ አልወድም፣ ለዛ ቃሪያ እፈራለሁ። እንዴት ነው?
እንዴት ነበረ መስተንግዶ?
ቆንጆ ነበር።
ለካ አለ።
አማን ናችሁ?
እንዴት ነህ?
እንዴት ናችሁ?
አለን።
ከዚህ ቤት መታችሁ ታውቃላችሁ ከዚህ በፊት?
አይ አናውቅም። እኔ መጀመሪያ ነው።
ኦ አይ አሪፍ ቦታ ነው። የሚገርማችሁ center ቦታ Well ሳልፋ ይዋለሁ።
አንተ መጥተህ ታውቃለህ?
አሁን ነው ከእናንተ ጋር እስማ ረጅም ጊዜ ረጅም ጊዜ ሆነና
በማለፍማ እኛም እናየዋለን።
እሙት።
ጓደኛሽ ነች?
አታውቃትም እንዴ? ጭራሽ አታውቃትም? አዲሷ ጓደኛ ናት።
አዲሷ?
በደንብ ተዋውቃል።
ለምን 70 ደረጃ እንዳልጠየቋችሁ?
ምንም አለ።
አሪፍ ነው መስተንግዶ። ኧረ በጣም ይጣፍጣል።
እንጀራ ትሪ ይምጣላችሁ። Survivor
እንደ ጀመር ነው። ስለዚህ ችግር የለውም።
እንዴት ነው?
ቆንጆ ነው።
የእውነታችንን ነው? ጥሩ ነው ወይስ?
አዎ አይ
በጣም።
አይ እንሰራዋለን።
ቡና ትመጣላችሁ ትሞክራላችሁ።
ቡና ትጠጣላችሁ?
አዎ።
እግዚአብሔር ይመስገን።
ራስን አስተዋውቀን።
አሌክስ እባላለሁ።
እሺ አሌክስ፣ እዚህ መጠጥ እንዳላችሁም አይተናል። ምግቦቹን ሁሉንም ቀምሰናል። ምንም የጎደለ ነገር የለም እስካሁን። እስቲ እዚህ ደግሞ መተናል፣ አብራራልን ስላለው ነገር እዚህ።
ያው ደግሞ እዚህ ያሉት ውስኪ ያሉን ንጹህ ውስኪ ነው ያሉን። የምናመጣቸውም ከጥሩ ንጹህ ቦታ የሚመጡ ውስኪ ነው ያሉን፣ ንጹህ ናቸው። እንደምታየው ያው ቤቱም እንደዚህ ጫጫታ የለበትም። ያው ጸጥ ያለ ነው። ጥሩ መስተንግዶ እንሰጣለን። አሪፍ ነው። እና ውስኪዎቻችንም እነዚህ እንደምታያቸው Chivas አለ፣ Red Label አለ፣ Jameson አለ፣ Peter Gin አለ። እነዚህ shot ነገር ደግሞ tequila አሉ፣ Fernet አለ፣ White Horse ምናምን አሉ፣ Amarula የሚባል አለ። እነዚህ በጣም ተጣርተው የገቡ ናቸው፣ ንጹህ ናቸው። ምንም ለ customer ምንም ነገር ጥሩ አስተማማኝ ናቸው ያሉት ውስኪዎቻችን ማለት ነው።
አስተማማኝ ናቸው።
እና ያው ያሉትም በሌላ በተረፈ እነዚህ እንትኖች ወይኖችም አሉ። እነዚህ በ glass wine የሚባል አለ፣ red wine፣ medium sweet እና white red የሚባል አለ። እነዚህ አሉን በሙሉ። እነዚህም አሪፍ በቃ ጥሩ መስተንግዶ እንሰጣለን።
ከሁሉም አይነት አለ ማለት ነው።
ሁሉም ነገር አለን።
ከየት ነው የሚመጣው? አስተማማኝ ነው የሚለው?
ያው የሚመጡበት ቦታም ያው ኢሚግሬሽን የሚባል አለ። የንጹህ ውስኪ የሚመጣበት ከእነሱ ነው የምንረከብ። ጥሩ ነው፣ በቃ ጥሩ ውስኪ ነው። ጥሩ አስተማማኝ ናቸው። ሁሉም አሁን የመጡት አሁን የሚመጡት ሰዎችም አሁን ያው ሲቀምሱም ውስኪም ስንትን ሲሉ ሲጠጡም ጥሩ ነው፣ አሪፍ ነው፣ original ነው፣ በዚሁ ቀጥሉ ምናምን እያሉ ያው አስተያየት ምናምን እየሰጡ ነው የሚሄዱት።
ተወዳጅ የሚባለው ከቤቱ? ተወዳጁ ከቤታችሁ የትኛው ነው? ብዙ ሰው የሚጠቀመው አሁን ላይ?
ብዙ ሰው የሚጠቀመው Black Label ነው። እሱ ነው ዋጋው ትንሽ፣ እሱ ደግሞ double ኡ 260 single ኡ 130 ብር ነው። ይሄ ያው ከማንም ቤት በልጦ አይደለም፣ ያው ውድ የሚባለው ነው እንጂ አንድ ነው በቃ ከቤቱ።
ከቤቱ ውድ የሚባለው ይሄ ነው እንጂ ከሌሎቹ ጋር ሲወዳደር አሪፍ ዋጋ ነው፣ ተመጣጣኝ
አይ ምንም ብላጫ ምንም የሚባል ነገር የለውም። በቃ አንድ ነው። ምንም አዎ፣ ያው እኛ የምንወስደው ከቤቱ Black Label ነው።
አንድ ነው።
እሱ የመጨረሻው እሱ ነው። እና እነዚህ ነው ውስኪዎቻችን በጣም ንጹህ ናቸው፣ ተጣሩ ናቸው፣ አስተማማኝ ናቸው። በቃ እና ያው ከቀዝቀዛ ውጭ ትኩስ ነገሮች ደግሞ አሉን። እነሱም ማኪያቶ አለ፣ ወተት አለ፣ ሻይ አለ፣ ስፕሪስ እና ቀሽር ሻይ የሚባል special ሻይ አለ። እነዚህም ያው ንጹህ ናቸው፣ ጥሩ ነገር ነው። ወተትም አስተማማኝ ነው። ሌላም ወተት ነው የምንጠቀመው፣ ወፍራም ነው። እዛው ላይ ደግሞ ያው ጣፋጭነት አለው በጣም ጥሩ ማኪያቶ ነው የሚሰራ። Special ሻይ የሚባለውም በተመሳሳይ ጥሩ በቃ ያው እነዚህ ለወረርሽኝ በሽታ እነዚህ ጉንፋን ነገር ምናምን ሲይዟችሁ ይሄ ነገር ለጉንፋን ቆንጆ ነው።
ለጉንፋን የሚሆን ቆንጆ ቀሽር
እሱ በቃ በአንድ ቀን ያስለቅቅሻል። እሱን ከጠጣሽ አሪፍ ነው። Special ያው አልኮልም አለው፣ የማይፈልግም አይገባም፣ ያለ አልኮልም ይቻላል።
ያለ አልኮልም ይቻላል።
እና እሱ በተለይ በጣም አሪፍ ነው። እዚህ ቤት አሁን በጣም ብዙ የሚሸጥ እሱ ነው። አሁን special ሻይ በጣም ይሸጣል፣ አሪፍ ነው።
ሻይ፣ special ሻይ፣
እና ሁሉም ነገር አለ፣ የለም የሚባል ነገር የለም። ሁሉም አለ፣ የተሟላ ሁሉም full ነው።
ከቀዝቃዛ እስከ ትኩስ ነገር ሁሉ ነገር አለ። መተን የምናጣው የለም ማለት ነው።
ሁሉም የለም የሚባል ነገር የለም።
መጥቷል። እዛ ቆንጆ ነበረ።
መጥቷል።
አሪፍ ቆይታ። ልቅዳልሽ ነው ትቀጃ?
ችግር የለም።
ኧረ እኔ ልቅዳልሽ።
ስንት ማንኪያ ነው የምትፈልጊው ስኳር?
እኔ ሁለት ማንኪያ፣ አንድ ማንኪያ ለካ ቡና ሻይ መስሎኝ እኮ ነው።
የምርሽን ነው?
ሁለት ማንኪያ አንድ ከግማሽ በቃ።
እኔ ስኳር እወዳለሁ።
በስኳር ካልሆነ አይመቸኝም። በይ ምንም እዚህ ቤት የሌለ ነገር የለም።
አዎ እንግዲህ እንዴት ነበር?
አይተሻል።
ባርማኑ ጋር እያወራሽ ነበር።
ትኩስ ነገርም አለ፣ ቀዝቃዛ ነገርም አለ።
ኧረ እባክሽ
እውነት ሁሉም አለ። አሁን ደግሞ ቡናችንን እንጠጣና
አቀዳድሽ ደስ ይላል።
እንዴት ነው? ቆንጆ ነው። ባለሙያ ነኝ ትያለሽ። ቅድምም ተብያለሁ። ቅድምም ሰወጥ ስጨልፍ ተብያለሁ።
ልስጥሽ ወይስ?
ይኸው ስቶፕ። ቆይታችን እንዴት ነበር? ተመቸሽ? ቆይታችን እንዴት ነበር?
በጣም አዎ፣ አዎ
ምግቡ፣ ቡናው እንዴት ነው?
ደስ ይላል። ምግቡ በጣም አሪፍ ነው።
ጠገብሽ? በደንብ በላሽ? ነገሩ ባዶ ትሪ በላሽ።
አዎ ጠራረኩት። ይገርምሻል። እርቦኝ ነበር ደግሞ በጣም ቆየን።
አዎ ለዛ ነው እኔም እርቦኝ ነበር እኮ ምሳ ሳንበላ መተን በደንብ ምሳችንን በልተናል። ቡናችንን እንጠጣለን። በሰባ ደረጃ የነበረን ቆይታ ይህን ይመስላል። ቆንጆ ምግብ፣ ቆንጆ ቡና እንዳያችሁት ከምሳ በኋላ ቡናም ቀርቦልናል።
ቆንጆ መጠጥም አላቸው እንግዲህ።
አላቸው። ትኩስ ነገር አላቸው።
እኛ አልሞከርነውም።
ምን የሌለ ነገር የለም ማለት ነው።
አዎ ደስ ይላል።
መታችሁ በተለይ ደግሞ ለቤተሰብ ለጓደኞች አንድ ላይ ሰብሰብ ብሎ ለሚፈልግ ሰው በጣም ተመራጭ ነው።
ለጥንዶችም ደስ ይላል። Cool የሆነ ቤት ነው። ደስ ይላል በጣም።
አዎ በቃ ይሄ እየጠጣሽ ራሱ ለመዝናናት ማለት ጫጫታ የሌለበት ቦታ ነው።
አዎ
አሪፍ ቦታ ነው። ጋብዘናችኋል። መታችሁ እንድትሞክሩት እንጋብዛለን። አድራሻው ሰባ ደረጃ ወደ የረር ጎሮ የሚወስደው መንገድ ላይ ጃክሮስ ጋር ይገኛል። መታችሁ እንግዲህ ተዝናኑ ብለናል።
ተዝናኑ ብለናል።
የዩቲዩብ ቻናላችን subscribe፣ like፣ share ማድረግ እንዳትረሱ።